ሰላም ጤና ይስጥልን ውድ የአንቱታ ፋም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ፕሮግራሞችን እየተከታተላችሁ እንደሆነ አስተያየትም እየሰጣችሁኝ እንደሆነ እያየሁኝ ነው። አመሰግናለሁ። ዛሬ ትንሽ ጉንፋን ይዞኛል። ያው ቢሆንም የተወሰነ ነገር ለማውራት እሞክራለሁ። ዛሬ አራተኛ ቀን ነው፣ day 4። እንደምታያቸው አሪፍ እየተመገቡም ነው፣ ውሃም እየጠጡ ነው። አንዳንድ የደባበራቸው አሉ። ለምሳሌ እዚች ጋ ያለችው ከጀርባ ያለችው ደብሯታል፣ እችኛዋ ማለት ነው። እንግዲህ አላማዋ ምን እንደሆነ አልታወቀም። መሄድም ከሆነ ያው መሸኘት ነው። እና ዛሬ ላወራ የፈለኩት ምንድን ነው፣ አንድ ተመልካቼ ጥያቄ ጠይቆኝ ነበረ። የመጀመሪያው ቀን አካባቢ ነበር የጠየቀኝ። ሁለት ማለት ጥያቄው ምንድን ነው? ሁለት ሀሳቦችን ነው የሚያነሳው። እንደዚህ ጫጩቶቹን ገዝቶ ለእንቁላል መስራት ወይም እንደዚህ ለእንቁላል ለመሸጥ መስራት ይሻላል ወይስ ጫጩቶቹን ገዝቶ ደግሞ ለቄብ ሲደርሱ ወይም 2 ወር ሲሆናቸው ለሰው መሸጥ ይሻላል የሚል ጥያቄ ጠይቆ ነበር። እና ሁለት የተለያዩ ሀሳቦች ናቸው እነዚህ። ሁለቱም ስራቸው የተለያየ ነው፣ አሰራራቸው ማለት ነው። ምናልባት እንደ ሶስተኛ ሌላ አማራጭ ጫጩት ገዝቶ አሳድጎ ለእንቁላልም ማድረስ ደግሞ ሌላኛው ሀሳብ ነው። እና በመጀመሪያ ደረጃ እንደዚህ ቄቦቹን ማነው ጫጩቶቹን የመጀመሪያ ቀን የተፈለፈሉ ጫጩቶቹን ገዝቶ ምናልባት ከደብረ ዘይት ሊሆን ይችላል ወይም ከሆነ ቦታ ገዝቶ ለገበያ ማቅረብ ወይም እንደዚህ እኔ እንደገዛኋቸው ሰዎች ማለት ነው ማቅረብ በጣም ከባድ ስራ ነው። ማለት እኔ ምናልባት እኔ አልሰራሁበትም በእርግጥ እና እኔ አልሰራሁበትም፣ ግን ስጠይቅ እኔም ለመስራት አስቤ ነበረ። ምናልባት ከጫጩት ተቀብዬ ጫጩቶች ገዝቼ ዋጋውም ይቀንስልኛል፣ በሱ መንገድ ብሰራ ይሻለኛል ብዬ አስቤ ጠይቄ ነበር። እና ትንሽ ምንድነው እውቀት ይፈልጋል። የሕክምና ባለሙያ ወይም እኛም የተወሰነ እውቀት ያስፈልገናል ማለት ነው። ምክንያቱም በአይን የሚሰጡ ክትባቶች አሉ፣ ለጫጩቶቹ እንደዚህ የምንከታተላቸው ነገሮች አሉ። ምናልባት ማታ ላንተኛ እንችላለን። እነሱን ሙቀት እንዲያገኙ ከሰል ለኩሰን እያራገብን ማንተኛባቸው ጊዜዎችም ሊኖሩ ይችላሉ። ሁሌ ማለት የግድ ያስፈልጋል እና ያ ያ ነገር ስላለ ምናልባት ወይም እኔ እንቅልፋም ስለሆንኩ ሊሆን ይችላል ከብዶኛል። ጫጩት ገዝቶ ከፍ ማለት እስኪያድጉ እንትን ብሎ ለእንቁላል እስከ እንቁላል ድረስ መጠቀም ከብዶኛል። ግን ቀላሉ ሊሆን ይችላል። ምናልባት የምናወጣቸውም ዋጋዎች ርካሽ ሊሆኑ ይችላሉ። በዚህ ዙሪያ ላይ ምንም እውቀቱ የለኝም። ግን ያለኝ ትንሽዬ እውቀት ምንድነው? ምን ያህል ክትባት ነው የሚሰጠው? በጣም ብዙ የሚሰጣቸው ክትባት አለ። 3 ወር ወይም ደግሞ እስከ 2 ወር እስከሚሆናቸው እስከ 3 ወር ድረስ የሚሰጣቸው ቋሚ ክትባቶች አሉ። እነዛ ነገሮች በጣም ወሳኝ ናቸው። የበሽታ ምልክቶች ደግሞ አሉ። እነዛ በሽታ ምልክቶችን ማወቅ አለብን። በሽታ ምልክቶችን ካላወቅን አንዴ ሊያልቁብን ይችላሉ ማለት ነው። እና ሌሊት ደግሞ እንደዚህ እያራገብን ከሰሉን እንትን እያለ የምንቀመጥበት ምክንያት አቅም ስለማይኖራቸው እርስ በርስ የመጫጫን ነገር ይሆናል ማለት ነው። አንዱ አንዱ ሲጫነው የመሞት እድላቸው በጣም ሰፊ ነው የሚሆነው። ለዛም ተብሎ ለምሳሌ 1000 ለሚገዛ ሰው 100 ነው እንደዚህ ምርቃት ሁሉ አለው እንደሚሞት ስለሚታወቅ ማለት ነው። እና ጫጩት 1000 ለሚገዛ ወይም ከዛ በላይ ብቻ ለሚገዛ የሆነ ያህል ምርቃት አለው። ስንት እንደሆነ እሱም እርግጠኛ ባላውቅም ብቻ ምርቃት አለው። ለምን የሚሞትባችሁ አለ ተብሎ ስለሚታሰብ ማለት ነው። እና ስለዚህ ትንሽ ከባድ ነው። ነገር ግን ችለነው ደግሞ ተቋቁመን ደግሞ ማድረግ ከቻልን ደግሞ አሪፍ ውጤታማ የሚያደርግ ይመስለኛል። በተረፈ ይሄኛው ቄቦቹን ተቀብለን ወይ እንደዚህ ትንሽ የ2 ወር ምናምን ተቀብለን መስራቱ ጥቅሙ ምንድን ነው? የመሞት እድላቸው ትንሽ ይቀንስልናል። ሙሉ ክትባቶቹን ወስደው ነው ወደኛ የሚመጡት። ከኛ የሚጠበቀው ወይ 3 ወር ወይ 3 ወር ከምናምን እነሱን መግበን ለምርት እንዲደርሱ ማድረግ ማለት ነው። ስለዚህ ምናልባት ከጀርቤ በደንብ እያሽካካች ነው ዶሮዋና ሙዚቀኛ ነው የሆነችብኝ። ምንም ድምጽ የሚሰማ አይመስለኝም። የተሰማችሁን ያህል ምናልባት መልሻለሁ ብዬ ተስፋ አደርጋለሁና ስለዚህ በአራተኛው ቀን የአንድ ተመልካችን ጥያቄ ለመመለስ ነው ያሰብኩት። ምናልባት መልሼዋለሁ አልመለስኩትም፣ ያው በ comment ኣችሁ ደግሞ እንደዚሁ ብትገልጹልኝ መልሼ ሀሳቤን እገልጻለሁ ማለት ነው። እዚህ ጋር አንድ ልንረዳ የሚገባው ነገር እኔ የሕክምና ባለሙያ አይደለሁም።
በልምድ ነው ይህን ስራ እየሰራሁት ያለሁት። የተወሰነ ከነሱም ጠይቄ ከኢንተርኔትም ባገኘሁት ልምድ ነው እየሰራ ያለሁት እና በተቻለኝ አቅም ያለኝን ሀሳብ ለእናንተ share አደርጋለሁ። ያው ተጋግዘን ለማደግ ማለት ነው እና ያለኝን ሀሳብ share አደርጋለሁ። በተረፈ ግን ምናልባት ከባድ ከሆነና ደግሞ ለኔ የሚከብደኝ ከሆነ ደግሞ ባለሙያዎችን ጠይቄ ደግሞ ወደ እናንተ እመለሳለሁ ማለት ነው። ስለዚህ በዛ መልኩ ነው የምንቀጥለው። ምናልባት አንዳንድ ያልመለስኩላችሁ ወይም የቆየሁባችሁ ሰዎች ካላችሁ ያው እየጠየኩ ነው ማለት ነው። ወይም ደግሞ ሀሳቡን እስከማገኘው ነው የምቆየው ማለት ነውና እንድትታገሱኝ ጠይቃለሁ። በተረፈ ከእናንተ የምጠብቀው comment፣ like፣ share ማድረግ ብታደርጉኝ ደስ ይለኛል። ምናልባት ለዚህ ቻናል ደግሞ አዲስ የሆናችሁ subscribe እንድታደርጉኝ ማለት ነው። ምናልባት እዚህ ጋር እያየሽ ያለሽው ወይም እያየህ ያለ ሰው አንድ ሰው አንድ ሰው ብቻ subscribe ቢያደርገኝ ለእኔ በቂ ነው። በተሻለ ደግሞ እንድሰራ ያበረታታኛል ማለት ነው። እስከዚህ ሰዓት ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ጊዜ እስከምንገናኝ peace።